ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በህወሓት መንደር ጩኸቱ ተበራክቷል። ቆላ ተንቤን በሰማይ በምድሩ ጥርቅም ተደርጎ የተዘጋበት መቀሌ መሸገው የእነ ደብረ ጽዮን ቡድን መደበቂያ ዋሻ ፍለጋ ነዳጅ ለማውጣት የሚደረግ ቁፋሮን ያስናቀ ነፍስ ውጪ ነፍስ ግቢ ላይ መሆናቸውን ጌታቸው ረዳ ወዲ አፎም ኢሳያስ አፈወርቂን በአይነ ህሊናው እየሳለ የጦር ሜዳው ጠበብት ጀነራል አበባው ታደሰን እያሰበ መቀሌ መግባታቸው አይቀሬ ነው ማለቱን ተከትሎ ያዥልኝ ቀጠሮ ከወልቃይት ራያ፣ አፋር፣ ሁመራ፣ ደሴ እየተዘመረ ነው። ታዲያ በዚህ ታሪካዊ በሆነው በህወሓት ስርዓተ ቀብር ላይ አለመገኘት ቅጣት የሆነባቸው የኢትዮጵያ የጦር መኮንኖችን ጨምሮ ሌሎችም ምራቅ እየዋጡ ነው። ከእነዚህ ውስጥም ጀነራል ባጫ ደበሌ ህወሓት ግብዓተ መሬቱ ሲፈጽም አለመኖራቸው ክፉኛ እንዳስቆጫቸው ከናይሮቢ ወደ አዲስ አበባ በአደባባይ ተናግረው ታይተዋል። ህወሓት ኤርትራን እንዴት እንደሚያጠቃ ሲያሴር የወረደበት ዶፍ ማምሻም እድሜ ነውን እንዲዘምር አድርጎታል። በሌላ በኩል በቴዎድሮስ አድሃኖም ስም የተሰየመው የህወሓት አንድ ብርጌድ ሶስት አሉኝ የሚላቸው አዋጊዎቹን ጨምሮ በጥምር ጦሩ መደምሰሳቸው ተረጋግጧል። ካፈቀላጤው ጌታቸው ረዳ አፍ አልጠፍ ያለችው ሰቆጣ ላይ እጅግ አስጨራሽ ውጊያ ሲደረግ ቆይቶ በመጨረሻም የህወሓት ኃይል ማመላለሻ ሁነኛ መስመር ላትከፈት በጥምር ጦሩ ተዘግታበት ለ4 ኪሎ ያለመው ጦሩ ፊቱን ወደ ትግራይ አዙሮ አትሌቶችን ያስናቀ ፍርጠጣውን ወደ ትግራይ ተያይዞታል። የአሜሪካ ቀኝ እጅ የምትባለው እስራኤል ታዲያ እስካሁን ንስሩ የኢትዮጵያ አየር ኃይል ቅንድቧን ብሎ ዶግ አመድ ያደረጋት ሩሲያ ሰራሽ የጦር አውሮፕላን አጃይብ አስብሏት አፏን ይዛ ወደ ምስራቅ አፍሪካ ፈርጥ አይኗን ጥላለችን የተባለው። የኢትዮጵያን አየር ኃይል በዓለም ፊት ለማዋረድ የተደረገው ዘመቻ ጭራሽ የኢትዮጵያን አየር ኃይል አቅም ከፍ አድርጎ አሳይቶ ጠላትን አሳፍሯል ነው የተባለው። ኢትዮጵያን የነካ የለውም በረካ እያለን መረጃዎቹን በቅደም ተከተል ጀባ የምንላችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። አመሻሹን ከተሰማው የአውደ ውጊያ መረጃዎች ስንጀምር በራያ ቆቦ ሙሉ ራያን ነፃ ለማውጣት ከጫፍ መደረሱን የተሰማው ጎብዬ ላይ ገባ ወጣ ያለው የህወሓት ኃይል ዛሬ ሙሉ በሙሉ ተደምስሶ ጎብዬ ነፃ መውጣቷን የተሰማው። በዚህ ጎብዬ ግንባር እየተደረገ የቆየው ጦርነት ዛሬ አዳሩንና ረፋዱን በርትቶ ሲቀጥል በኢትዮጵያ መከላከያ ሰራዊት የሚመራው ጥምር ጦር የህወሓት ታጣቂ ኃይሎች ይዘውት የነበረውን ቦታ በማስለቀቅ የአልዋን ወንዝ እንዳሻገራቸው ከቦታው የተገኘ መረጃ ጠቁሟል። ወርቅዬና ቃሊም በሚባሉ አካባቢዎችም ያለው ጦርነት ተጠናክሮ ሲቀጥል በኢትዮጵያ መከላከያ ሰራዊት ኃይል በሚወሰደው እርምጃ የህወሓት ታጣቂ ኃይሎች ተጽዕኖ ውስጥ እየወደቁ መሆኑን የተነገረው። ታዲያ ይህንን መራራ ሽንፈት ተከትሎ መቀሌ ላይ መቆየት እንደማያዋጣ ያወቀው የህወሓት አመራር ቡድን ሮጦ የሚሄድበትን ቆላ ተንቤን መሆኗን ያወቀው የኢትዮጵያ ጦርም ቦታውን በእሳት አጥር ከርችሞ ማጠሩን ከቦታው የወጡ መረጃዎች ማምሻቸውን ጠቁመዋል። በዚህ መረጃ መሰረት የቆላ ተንቤን ስትራቴጂካዊ መተላለፊያ ኮሪደሮችን በኢትዮጵያ ጦር መዘጋታቸውን ከቦታው የተገኘ መረጃ አመላክቷል። በሱዳን ወልቃይት አቅጣጫም ለቀናት ከባድ ውጊያ ሲደረግ ቆይቷል። በዚያ ወደ ውጊያ ታዲያ በህወሓት በቴዎድሮስ አድሃኖም ሰይሞት አምና ላይ በጎንደር ደባርቅ ጭና ላይ በግፍ የጨፈጨፈ ነው የተባለው ብርጌድ ሶስት ዋና ዋና አዋጊዎቹን ጨምሮ በጥምር ጦሩ መደምሰሱን ከቦታው የወጣ መረጃ ጠቁሟል። በዋግኽምራ አቅጣጫ አዲስ የውጊያ እንቅስቃሴ ባይኖርም ህወሓትን ክፉኛ ያሳመመ ወሳኝ ቦታ የኢትዮጵያ ጦር መያዙን ግን ከትላንት በስቲያ ተሰምቷል። በዚህ መረጃ መሰረት በዋግኽምራ አቅጣጫ በዛግ ብጂ መስመር ብርብር ተብላ በምትጠራ አካባቢ ጳጉሜን 1 ቀን 2014 ዓ.ም ከባድ ጦርነት እንደነበር ሲገለጽ፣ ሰቆጣ ዙሪያ ወለህ ገብቶ የነበረው የህወሓት ታጣቂ ኃይል በሀገር መከላከያ ሰራዊት በሚመራው ጥምር ጦር እርምጃ ተወስዶበታል ሲል ጋዝ ጊብላ ወረዳ ዛሮታ አካባቢ ደግሞ ተሻግሮ የገባው የህወሓት ኃይል ይዞት ከነበረው አካባቢ ተገፍቶ ወደ መጣበት ማፈግፈጉም ነው የተሰማው። የህወሓት ዲጂታል ሚዲያዎች አሁን ላይ የሚሰሩት ዘገባ እስኪጠፋቸው ድረስ ነው ህወሓት የተሽመደመደው ተብሏል። አሁን ላይ የህወሓት ዲጂታል ሚዲያዎችም የከረሙ ፎቶዎችን ማንሳት ጀምረዋል። በተለይ ደግሞ የጅምላ መቃብሮችን ለማሳየት ዝግጅት እንዳለ ነው የሚነገረው። ታዲያ በአውደ ውጊያዎች መረጃ በተመሳሳይ ሁኔታ በግዳን ግንባር ከ3 ቀናት በፊት ቀይ አፈርና ተኩለሽ ላይ በልዩ ኃይልና በመከላከያ ኃይል ገብቶ መመታቱ ይታወሳል። ታዲያ በቦታው የቀረውን የህወሓት ታጣቂ ሬሳ ለመሰብሰብ ድጋሜ ተኩስ ቢከፍትም በጥምር ኃይሉ እስከ ወዲያኛው ተሸኝቷል ነው የተባለው። በዚህ ግንባር ተናቦና ተግባብቶ ግንባሩን እየመራ ያለው ጥምር ኃይልም መልካም ድሎችን እያመጣ ነው ተብሏል። ከፍተኛ ውዳሴንም አግኝቷል። ታዲያ ሶስተኛ ዙር ጦርነቱን በይፋ የጀመረው ህወሓት ግን አሁን ላይ የጠበቀውና የሆነው ለየቅል ሆኖበት ጌታቸው ረዳ መቀሌ በማንኛውም ሰዓት በኢትዮጵያና ኤርትራ ኃይሎች ሊያዙ ይችላሉ የሚል ድምፅን አስተጋብቶ ታይቷል። ጌታቸው ረዳ እንደሚለው ከሆነ የኤርትራ ህዝብ ከጎናችን ይቆም እያለ ስለ ሰላም ሲያወራ በውስጥ ግን ለኤርትራ የሚደግሱትን ሾልኮ የወጣው ሰነድ አጋልጦባቸው ብዙዎችን ማነጋገሩ ይታወሳል። በወያኔ ሰነድ መሰረት አሊያም ደግሞ ወያኔ ለኤርትራ ምን አይነት አመለካከት አለው የሚለውን ያስቀመጠው መረጃ እንደገለጸው ከሆነ ይህ ፍጹም አምባገነን ይላል መረጃው ሲጀምር። ይህ ፍጹም አምባገነን የሆነ የኤርትራ መንግስት አሁንም እንደ ትላንት ዋነኛ የሰላምና የትግራይ ህዝብ ነጻነት ጠላት መሆኑን ዳግመኛ እያሳየ ይገኛል ይላል። ይህ ጨቋኝ መንግስት በአጭር ጊዜ መፍትሄ ካላገኘ ህዝባችንን ወደማያቋርጥ ጦርነትና መከራ ዳግም ለማስገባት የሚችል ስጋት በውስጡ የያዘ ነው ይላል። ከዚህ በተጨማሪ ይላል ይኸው ሰነዱ፣ ከዚህ በተጨማሪ በሶማሌና ኦሮሚያ ክልሎች የሚገኙ የአብይ ታማኝ አመራሮችና ደጋፊዎችም በክልላቸው በምናደርገው እንቅስቃሴ የሚያግዙንን አካላት እያደኑ ማጥቃት ቀጥለዋል ሲል በሰነዱ ላይ አስፍሮ ነው የታየው። ነገር ግን ህወሓት በሰነድ ያቀደውና መሬት ላይ የገጠመው ጦር እንደማይገናኝ ያየው ጌታቸው ረዳ በገደምዳሜም ቢሆን እጅ ለመስጠት የተዘጋጀው ወያኔ መፈጠሩን ያመላከተው። ታዲያ በዚህ ታሪካዊ በተባለ ጦርነት ላይ አለመኖራቸው እንዳስቆጫቸው ያነሱት በኬንያ አምባሳደር ሆነው የተሾሙት ጀነራል ባጫ ደበሌ ጥርሳቸውን አንቀራጨው ህወሓት መጨረሻዋ መሆኑን አመላክተዋል። ጀነራል ባጫ ደበሌ ከቢቢሲ ጋር በነበራቸው ቆይታ ላይ ቢቢሲ አንድ ከባድ ጥያቄ አንስቶላቸው ነበር። ምን አላቸው ስንል የሰሜን ኢትዮጵያ ጦርነት ሲጀመር እርሶ ጀነራል ነበሩ። በጦርነቱ ላይ የኢትዮጵያን ሰራዊት በመምራት ተሳትፈዋል። አሁን ደግሞ ዳግም ጦርነቱ ሲያገረሽ ዲፕሎማት ሆነው ኬንያ መጥተዋል። ይህ እርሶ ላይ የሚፈጥረው ስሜት ምንድን ነው የሚል ጥያቄ ነበር የቢቢሲው ጋዜጠኛ ለጀነራል ባጫ ደበሌ ጠየቀው። ጀነራል ባጫ ደበሌ ሲመልሱ እኔ የሚፈጥርብኝ ስሜት አሉ፣ እኔ የሚፈጥርብኝ ስሜት በአሁኑ ጦርነት እዚያ አለመሆኔ በጣም አሳዝኖኛል ይላሉ። ግን ደግሞ ይላሉ ጀነራል ባጫ ደበሌ፣ ግን ደግሞ ይህም ትልቅ ተልእኮ ስለሆነ ይህንኑ ተልእኮዬንም እቀጥልበታለሁ ይላሉ። መጀመሪያ ጥሪ ተደርጎ ከመከላከያ ከወጣን በኋላ ነው ከጓደኞቼ ጋር የተመለስን ይላሉ። ስመለስ እኔ በደስታ እግዚአብሔር ልዩ ነገር እንደፈጠረልኝ በግልጽ ተናግሬያለሁ ይላሉ ጀነራል ባጫ ደበሌ። ያኔ ስሜቴ እርሱ ነው፣ ኢትዮጵያን መከላከል ስለሆነ ማለት ነው ይላሉ ነገሩን ሲያጠናክሩትም። ምክንያቱም ከእነዚህ ሰዎች ጋር እኔ ረጅም ዓመት ኖሬያለሁ፣ ስለዚህ የሚሰሩትን ነገር በደንብ አድርጌ ያውቀዋል ይላሉ ጀነራል ባጫ ደበሌ። በዚህ ላይ አገሬን ለመበተን ሲሮጡ እነሱ ጠመንጃ ሲይዙ ቢያንስ ይህን ለመከላከል መሰለፌ በጣም ደስታን ሰጥቶኛል። ግዳጄን ተወጥቻለሁ ብዬ ነው የማስበው በዚያ ሰዓት ሲሉ ጀነራል ባጫ ደበሌ አሁን በመልሶ ማጥቃቱ የኢትዮጵያ ሰራዊት ማቆሚያው መቀሌ ብቻ ሳይሆን ህወሓትን ማጥፋት መሆኑን አስረግጠው ሲገልጹም የታዩትም። የህወሓትን ነገር ዶሮ ጭራጭራ ታወጣለች ካራ እያልን ወደ ንስሩ አየር ኃይላችን መረጃ ስናልፍም የሸለመጥማጦ አንቶኖቭ ፍጻሜ አሁንም እያነጋገረ ነው ሲል ስሌማን አባይ ያጋራት መረጃ አሁንም ከፍ ብላ እየተነሳች ነው። ምን ተገኘ ስንል ስሌማን አባይ ያስቀመጠውን እኛም ይዘነዋል። የኢትዮጵያ አየር ኃይል ሰሞነኛ ጀብዶ እጅግ ያስገርማል ይላል። አየር ኃይላችን በእርምጃ የወደመው በተከለከለ የአየር ክልል የገባውን አንቶኖቭ ብቻ አልነበረም ይላል። ይልቁንም ይላል ይኸው መረጃ፣ ይልቁንም ሌተናል ጀነራል ይልማ መርዳሳ ሲናገሩ የነበረው ቃል በተግባር ያሳየ መሆኑን አንዱ ስኬት ሆኖ ተገኝቷል ይላል። ይህ ማለትም ሰማዩ የእኛን የሚለው የኢትዮጵያ አየር ኃይል የማይነቀነቀው ቃሉን ያነሳው። ሌላው ደግሞ እርምጃውን በተመለከተ የቀረበው ሪፖርትም ምሉዕነትን ማስመስከሩ ነበር ይላል። ይህንን ያልኩት ይላል የመረጃ ምንጫችን፣ ይህንን ያልኩት ለህወሓት ወግኖ ከኢትዮጵያ መከላከያ አካሄድ የሚጻረር ሪፖርትን የበረራ tracking ተንታኝ የሆነው አይሁዳዊ በጀነራል ይልማ የቀረበውን ሪፖርት ላይ የእውነታ መፋለስ ለማግኘትም የተጓዘበትን ርቀት ፍሬ አልባ ሆኖ ሪፖርቱን ለማረጋገጥ መገደዱን መታዘባችን ነው ይላል። የኢትዮጵያ አየር ኃይል የሰራው ጀብዶ እስራኤል ቤትም እያመሳቸው ነው። አይሁዳዊው ሰው ምን አደረገ ስንል፣ አይሁዳዊው የበረራ tracking ተንታኞ የትግራይ ጦርነት ከተቀሰቀሰ ጀምሮ ያሰራጫቸውን ጸረ ኢትዮጵያ አካሄዶችን ትንሽ ለማንሳት ያክልም በህዳር 7 ቀን 2013 ዓ.ም፣ በህዳር 22 2013 ዓ.ም እና በታህሳስ 12 2013 ዓ.ም የሳተላይት ግብአቶችን አገኘው በማለትም በአሰብ የኢማራት አየር ማረፊያ ብዙ እንቅስቃሴዎች እየተካሄዱ መሆናቸውንና ይህም በህወሓት ላይ ለታሰበ እርምጃ ዝግጅት ነው ሲል ለዓለም አቀፉ ማህበረሰብ ያደረሰው መረጃ ተጠቃሽ ነው። ይህ ጸረ ኢትዮጵያ የሆነው ሰው ግን በመጨረሻም በንስሩ የኢትዮጵያ አየር ኃይል አስደማሚ ምትና እንዲሁም ትንታኔ አፈር ከድሜ በልቶ እጅ መስጠቱን የተገለጸው። ምን ተገኘበት ሲባል አሜሪካ ከዚህ ቀደም አንድ ነገርም ተገኝቷል። ሌላኛው ደግሞ አሜሪካ ማዕቀብ የጣለችበት የኢራኑ ቃሽ ፈርስ አየር ከአዲስ አበባ የቦሌ አውሮፕላን ጣቢያ ሲነሳ ለሁለተኛ ጊዜ ተመላክቷል ሲል ያሳያቸው ፎቶዎችም በትንሽ ተጠቃሽ ናቸው። ይኸው አይሁዳዊ ሰው፣ ይህ በስሙ ጀርጂዮን የሚባለው አይሁዳዊ ታዲያ ረቡዕ ማለትም ነሐሴ 25 ቀን በፈረንጆቹ 2022 ዓ.ም ላይ የኢትዮጵያ አየር ኃይል በሰሜናዊ የኢትዮጵያ አየር ክልል የገባውን ሩሲያ ሰራሽ አንቶኖቭ AN 26 አውሮፕላን መትቶ መጣሉን ገልጿል ካለ በኋላ ይህንን ሪፖርት ለማጣጣል በርካታ የትንተና አገልግሎቶችን ተግባራዊ ለማድረግ ነበር የሞከረው። በትንተና ውስጥም ጀነራል ይልማ መርዳሳ የሰጡት ሪፖርት እንደሚከተለው አስታውሶት ነበርም። በርካታ ትንተናዎችን ያስቀመጠው ይኸው መረጃ በሰዓት መለያ ላይ እንደተገለጸው AN 26 ወደ ኢትዮጵያ አየር ክልል ለመጀመሪያ ጊዜ የገባው በ19 ሰዓት ከ50 አካባቢ እንደሆነ ነው የተገለጸው። በመቀጠልም በቪዲዮ እንደታየው 14 ዲግሪ 12 minute 00 ሴኮንድ N ነበር። በመቀጠልም በቪዲዮ እንደታየው ከሆነ በ north ኡ ማለትም በሰሜን አቅጣጫ ላይ የመጣበት ዲግሪ ሲታይ 14 ዲግሪ 12 minute 00 ሴኮንድ ነበር። በ east በኩል ማለትም ደግሞ በምስራቅ አቅጣጫ ዲግሪው ሲለካ 36 ዲግሪ 31 minute 20 ሴኮንድ ነበር የመጣበትም። በካርታ አንድ ላይ የተጠቆመው ቦታ በሱዳንና በኢትዮጵያ ድንበር ላይ በጣም ቅርበት እንዳልሆነ የተገለጸው። መስመሩን ተከትለን ስንፈትሸው ደግሞ አውሮፕላኑ ወደ ምስራቅ አቅጣጫ በረራውን የቀጠለ ነበር። የጊዜ ስሌቱና የበረራ አቅጣጫውን ስንመለከተው ደግሞ አውሮፕላኑ በምስራቅ ወደ ትግራይ ክልል መዲና ወደሆነችው ወደ መቀሌ እየወረደ ሊሆን ይችላል ነው የተባለው። 20 ሰዓት ከ48 ደቂቃ ማለትም ከ20 ደቂቃ በኋላ የኢትዮጵያ አየር ኃይል ሱኩሆይ አሊያም ደግሞ ሱ 27 ተዋጊ ጄትን በትግራይ ክልል ሰማይ ላይ ተከሰተ ነው የተባለው። ተዋጊ ጄቱ ከአንቶኖቮ AN 26 በስተ ምዕራብ ማለትም በሰሜን ምዕራብ የኢትዮጵያ አቅጣጫ አድርጎ እየበረረ እንደነበር ነው የተገለጸው። በዚህ መሰረትም አንዱ እርምጃ በኢትዮጵያ አየር ኃይል የተመላከቱ መስመሮች እውን መሆን አለመሆናቸው ማረጋገጥ ነበር ይኸው አይሁዳዊ የያዘው። ለዚህም የበረራዎቹን አማካይ ፍጥነት በ AN 26 እና ሱ 27 ተሰልቶ ተቀምጧል። በኢትዮጵያ አየር ኃይል የተሳለው ለአንቶኖቮ 272.79 ኪሎ ሜትር በሰዓት እና 737.70 ኪሎ ሜትር ለሱ 27 ነበር የተቀመጠው። በካርታው ላይ በተመላከቱ ማሳያዎች መሰረትም AN 26 አንቶኖቭ በ430 እና ሱ 23 የኢትዮጵያው ተዋጊ ጄት ደግሞ በ876 ፍጥነት እየበረሩ ወደ አየር ክልሉ ገብተው ነው የታዩትም። ከላይ የተጠቀሰውን እርዝመት በካርታው ከተገለጹ የጊዜ ማህተሞች ጋር በማመሳጠር ስላለው አን 26 በ430.72 ኪሎ ግራም ሜትር እና ሱ 27 ደግሞ 801.49 ኪሎ ሜትር በሰዓት ሆኖ ነው የተገኙትም። እነዚህ ስሌቶች ታዲያ በኢትዮጵያ አየር ኃይል ከተጠቆሙት ጋር በጣም ተመሳሳይ ናቸው። ይህም ወደ አየር ክልሉ እንደገባ የተነገረው አውሮፕላን አይነቱ አንቶኖቭ መሆኑን የሚያስረግጥ ይሆናል ሲል ነው አይሁዳዊ ሰው ያስቀመጠው። ጀነራል ይልማ መርዳሳ አንቶኖቭ ተመቶ ስለመውደቁ ያቀረቡት ሪፖርትን ማስተባበል ባለመቻሉ እውነት ነው ለማለትም የተገደደው ተንታኞ መጨረሻ ላይ የገለጸው ነጥብ አንቶኖቭ ሲመታ ምስሉ እንዴት እንደተያዘ የሚጠቁመው ትንተናው ነበር። ይህም በተመለከተ ጀነራል ይልማ መርዳሳ በሪፖርታቸው ላይ የኢትዮጵያ አየር ኃይል እርምጃ ከመውሰድ ባሻገር እያንዳንዷን እርምጃ በምስል የማስቀረት አቅም የተላበሱ ዘመናዊ ቴክኖሎጂዎች የተሟሉለት ነው ሲሉ ይደመጣሉ። ታዲያ ተንታኙ በሰጠው ድምዳሜ የኢትዮጵያ የአየር ክልልን ጥሶ ሲገባ የተመታው አንቶኖቭ ሲመታ ምስሉን የያዘው የቱርኩ ባይራክታር ድሮን TB2 ነው በማለት ነበር ገለጻውን ያሰፈረው። አይሁዳዊ በመጨረሻ ላይም ለንስሩ የኢትዮጵያ አየር ኃይል እጅ መስጠቱን ነው የደመደመው። ለዚህም ነው የጀነራል ይልማ መርዳሳ ቃል ከመሬት የማይወድቁ ሆነው ተገኙ የሚባለው። አፈቀላጤው ጌታቸው ረዳ የማያውቃቸው የይልማ መርዳሳ ንስሮች ብቃትም በጠላት አንደበት ሲመሰከርለት ለመመልከትም በቃን ሲል መረጃውን አጋርቶናል። እኛም ኢትዮጵያን የነካ የለውም በረካ ስንል የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።